የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በቤንሻንጉል ጉሙዝ ክልል በመገኘት ለክልሉ ማህበረሰብ አገልግሎት የሚሰጥ አዳሪ ትምህርት ቤትና ለሁለቱ ክልሎች የጋራ የሰላምና የልማት ማስተባበሪያ ጽሕፈት ቤት ግንባታ የመሰረት ድንጋይ አስቀምጠዋል። የሁለቱ ተቋማት የግንባታ ወጪ ከ100 ሚሊዮን ብር በላይ ሲሆን በኦሮሚያ ክልላዊ መንግስት እንደሚሸፈን ተገልጿል። የሁለቱን ክልል ህዝቦች የጋራ ተጠቃሚነት ለማጠናከር የቤንሻንጉል ጉሙዝ ክልላዊ መንግስት ላበረከተው አስተዋጽኦ አቶ ሽመልስ ምስጋና አቅርበዋል።
ባለፉት 3-4 ዓመታት ክቡር ፕሬዚዳንት አሻድሊ እና እሳቸው የሚመሩት መንግስት አስደናቂ በሆነ መንገድ በተለያየ ምክንያት የተፈናቀሉ ህዝቦችን መልሶ በማቋቋም፣ በሁለቱ ክልሎች መካከል ግጭት እንዳይኖር በማድረግ፣ አብሮ መልማት አብሮ መስራት እንዲቻል በማድረግ የተለየ ስራ ስለሰሩ በራሴና በኦሮሚያ ክልላዊ መንግስት ስም ልባዊ ምስጋናዬን አቀርባለሁ።
በቀጣይም የጋራ ልማቱን ለማጠናከር የኦሮሚያ ክልል ከቤንሻንጉል ጉሙዝ ክልል ጋር ህብረተሰቡን ተጠቃሚ የሚያደርጉ የልማት ስራዎችን በአብሮነት ስሜት ይሰራል ብለዋል አቶ ሽመልስ።
አብረን በመተባበር የጋራ ፕሮጀክት ጽሕፈት ቤት በማቋቋም፣ የ5 ዓመት እቅድ በማውጣት አብሮ የመልማት፣ ሰላምን አብሮ የማስከበር ስራ እየተሰራ ነው ያለው። አሁን ደግሞ ዛሬ አዳሪ ትምህርት ቤት በኦሮሚያ ክልልና ህዝብ ወጪ ለቤኒሻንጉል ህዝቦች ስጦታ ይዘን መጥተናል። እንግዲህ ትንሽ ብትሆንም ተቀበሉ። ይህንን በሁሉም መስክ እናስቀጥላለን። አብሮ ከመልማት፣ አብሮ ከመስራት፣ አብሮ ከመቀየር ውጭ ያለው መንገድ ሁሉ የጥፋት መንገድ ነው፣ የትም አያደርስም።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን የኦሮሚያ ብሔራዊ ክልላዊ መንግስት በክልሉ እያከናወናቸው ያሉት የልማት ስራዎች የሁለቱን ክልሎች ወንድማማችነት የሚያጠናክሩ ናቸው ብለዋል።
በዛሬው ዕለት ብቻ በክልላችን ርዕሰ ከተማ አሶሳ ባሮ ቀበሌ ላይ ከወንድሜ ሽመልስ አብዲሳ ጋር በጋራ የጀመርነውን ደረጃውን የጠበቀ አዳሪ ትምህርት ቤት ግንባታ እንዲሁም ለሁለቱ ክልሎች የጋራ ሰላምና የልማት ማስተባበሪያ ጽሕፈት ቤት ቢሮ ግንባታ ያስቀመጥነው መሰረተ ድንጋይ የሁለቱ ክልል መንግስታትም ሆነ ህዝብ ለህዝብ ግንኙነት ምን ያህል በተጨባጭ የልማት ስራዎች እየታጀበ መሆኑን የሚያረጋግጡ ናቸው።
የቤንሻንጉል ጉሙዝ ክልል ትምህርት ቢሮ ምክትል ኃላፊ አቶ ቃሲም ኢብራሂም በበኩላቸው በክልሉ የትምህርቱን ዘርፍ ለማጠናከር የኦሮሚያ ክልል እያደረገ ላለው ድጋፍ አመስግነው በጸጥታ ችግር ሳቢያ የተጎዳውን የትምህርቱን ዘርፍ ለማጠናከር በጋራ መስራት ይጠበቃል ብለዋል።
ደረጃውን ያልጠበቁ ትምህርት ቤቶች ቁጥር እጅግ ከፍ ያሉ መሆኑ፣ በተለያዩ ችግሮች ምክንያት በርካታ ተማሪዎች ከትምህርት ገበታ መቋረጥ፣ በከማሽ፣ በመተከል ዞን እና በማኦ ኮሞ ልዩ ወረዳ በርካታ ትምህርት ቤቶች በሽፍቶች መውደማቸው፣ በዚህ ምክንያት የመማር ዕድል ያላገኙ ተማሪዎች ወደ ትምህርት ቤት እንዲመለሱ አሁንም የተቀናጀ ስራ መስራት ያስፈልጋል።
በኦሮሚያ ብሔራዊ ክልላዊ መንግስት ወጪ የሚገነቡት እነዚህ የልማት ተቋማት በአጭር ጊዜ ውስጥ ተጠናቀው አገልግሎት እንዲሰጡ አስፈላጊው ክትትል እንደሚደረግ ተገልጿል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።